ሰላም ጤና ይስጥልን። ይህ ቦሌ ቲቪ ነው። በዛሬው የመረጃ ሰዓታችን የበርካታ ኢትዮጵያውያን በንግድ ባንክ በኩል ያለው አካውንታቸው መታገዱና ምንም አይነት የገንዘብ እንቅስቃሴ እንዳያደርጉ መታገዳቸው ተሰምቷል። በተጨማሪም የኢትዮጵያ ብሔራዊ ባንክ ዶላርን በተመለከተም አዲስ መመሪያ ማስተላለፉ ተሰምቷል። እያንዳንዱን በዝርዝር እንነግራችኋለን። በሌላ ዜና ደግሞ የመርካቶ ነጋዴዎች ንብረታቸው ተጭኖ መወሰዱን መወረሱ ተሰምቷል። በተጨማሪም በርካቶቹ ገንዘብ እንደከፈሉም እየተነገረ ነው። በመጨረሻም ኤርትራውያን ከኢትዮጵያ ለመውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ተሰምቷል። እያንዳንዱ መረጃዎቻችን ከአዲስ ስታንዳርድ እንዲሁም ከአሃዱ ሬዲዮና ከነባርና የውስጥ መረጃዎች በማሰባሰብ እንደሚከተለው አዘጋጅተን አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ ነግራችኋለሁ። በርካታ የንግድ ባንክ ተጠቃሚዎች አካውንታቸው መታገዱ ተሰማ። ባላወቅነው ምክንያት ባንክ ውስጥ ያለን ገንዘባችን ማንቀሳቀስ አልቻልንም ብለዋል የንግድ ባንክም ተጠቃሚዎች። በአማራ ክልል የኢትዮጵያ ንግድ ባንክ ደብተር አውጥተው ሲጠቀሙ የቆዩና ከክልሉ ወደ አዲስ አበባ ተንቀሳቅሰው ባሉበት ወቅትም አገልግሎት ለማግኘት ወደ ባንኩ ሲሄዱ ሂሳባቸው ስለታገደ ማንቀሳቀስ አትችሉም የተባሉ ተጠቃሚዎች ቅሬታቸውን አቅርበዋል። ለምን እንደታገደ ምክንያቱን የሚያስረዳን አካል አላገኘንም ያሉት ቅሬታ አቅራቢዎቹም ቀነ ቀጠሮ ብቻ እየተሰጠን ነው ሲሉም ተናግረዋል። በዚህም ገንዘባችን ማንቀሳቀስ ባለመቻላችን ችግር ውስጥ ነንም ማለታቸው ተሰምቷል። አሐዱም ቴሌቪዥን በጉዳዩ ላይ ምላሽ እንዲሰጡበት የባንኮች ማህበር ዋና ጸሐፊ አቶ ደምሰው ካሳንም ጠይቋል። ዋና ጸሐፊውም ባንኮች በየትኛውም አቅጣጫ የወጣን ደብተር ባለቤት ገንዘብ መከልከልም ይሁን የማገድ ስልጣን የላቸውም ሲሉም ምላሽ ሰጥተዋል። ግለሰቡም በወንጀል ተጠርጣሪ ሆኖም ከሆነ በሚወጣው ትዕዛዝ መሰረት ገንዘብ እንዳያንቀሳቅስ ካልታገደ በስተቀር አሰራሩም አይፈቅድም ያሉት ዋና ጸሐፊውም ይህን ችግር ያጋጠማቸው ደንበኞች እስከ ላይኛው የባንኮች እርከን ድረስ ሄደው የመጠየቅ መብት እንዳላቸውም ተናግረዋል። ወደ ቀጣዩ ስናመራ የመርካቶ ጉዳይ ዛሬም አነጋጋሪነቱን ቀጥሏል። ግለሰቦቹ ከአንዳንዶቹ ነጋዴዎች ባዘጋጁት ተሽከርካሪ እቃዎችን መውረሳቸውንም ጭነው መውሰዳቸው ተሰምቷል። ከአዲስ አበባ ገቢዎች ቢሮ ነው የመጣ ነው ያሉት ሰዎችም ያለደረሰኝ ለምን ሸጣችሁ በሚል እቃዎቻችንን ወርሰውብናል ብለዋል። በዚህና ተያያዥ ምክንያቶች በዕለቱ በመርካቶ ያሉ በርካታ ያሉ ሱቆችም ዝግ መሆናቸው ነው የተሰማው። የአዲስ አበባ ገቢዎች ቢሮ የተባለው ችግር በመርካቶ እንደተፈጠረም አምኖ ነገር ግን የነጋዴዎቹን ዕቃ ወርሰዋል የተባሉ ግለሰቦች ከገቢዎች ቢሮም ይሁን ከየትኛው የመንግስት አካል ያልተወሰኑ ህገወጥ ሰዎች ናቸው ሲል ተናግሯል። የታክስ ኢንተለጀንስ እና ምርመራ ዳይሬክተሬት ዳይሬክተር የሆኑት አቶ ተስፋዬ ነጋሽም እኛም ምንም አይነት ንብረት የመውረስ መብት የለንም፣ መውረስ ካለበትም ይህንን የሚሰራው የጉምሩክ ኮሚሽንም ነው ብለዋል። ግለሰቦቹ ከአንዳንዶቹ ነጋዴዎች ባዘጋጁት ተሽከርካሪ እቃዎችን ጭነው ሄደዋል፣ ከአንዳንዶቹ ነጋዴዎች ደግሞ ገንዘብ ተቀብለው ተሰውረዋል ሲሉም ገልጸዋል። ግለሰቦቹ በቁጥጥር ስር እንዲውሉ ነጋዴዎች ለጸጥታ አካላት መረጃዎችን በመስጠት ተባባሪ እንዲሆኑም ጠይቀዋል። በማህበራዊ ሚዲያ ላይ መንግስት ከመርካቶ ገበያም የነጋዴዎችን ዕቃ መውረስ ጀመረም ተብሎ የተሰራጨው መረጃ ግን ከእውነት የራቀ ነው ሲሉም ተደምጠዋል። ውዥንብሩን የተፈጠረው በዚህ ምክንያት መሆኑንም የጠቀሱት የከተማ ገቢዎች ቢሮ ከዚህ ቀደም ይሰራ እንደነበረው ያለደረሰኝ ግብይት እንዳይፈጸም ለማድረግ ያለመ የቁጥጥር ስራም እንደሆነም ኃላፊው ጠቁሟል። ከህዳር 1 ቀን 2017 ዓ.ም ጀምሮ በዘመቻ መልክ ነው እየተሰራ ያለውም ብለዋል። ከዚህም በተጨማሪ ቢሮው በአዲስ አበባ ገቢዎች ቢሮ የመርካቶን የንግድ እንቅስቃሴ የሚቆጣጠሩ ባለሙያዎች ያለ እጅ መንሻም የማይሰሩ መሆኑን አረጋግጫለሁ ብሎ ሁሉንም የመርካቶ ተቆጣጣሪዎችን በማንሳት በአዲስ መተካቱንም ተናግሯል።
ያለደረሰኝ ሲገበያዩ የተገኘን ማንኛውም ሰው በ100,000 ብር እንደሚቀጣም አሳውቋል። ቢሮው መርካቶን ጨምሮ በሁሉም የከተማ አካባቢዎች ያሉ አምራቾችን፣ አስመጪዎችና ቸርቻሪዎች የትኛውንም ግብይት በደረሰኝ እንዲፈጽሙ ይገደዳሉ ማለቱም ተሰምቷል። ሌላው ደግሞ የኢትዮጵያ ብሔራዊ ባንክ ዶላርን በተመለከተ አዲስ መመሪያ ማጽደቁ ተሰምቷል። ላኪዎችም ከነገ ጀምሮ ካመነጩት የውጭ ምንዛሬ 50 በመቶውን በመሸጥ ቀሪውን ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ብሏል ብሔራዊ ባንኩም። ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜም ኢትዮጵያ ውስጥ ባለ አካውንታቸው ማስቀመጥ የሚችሉበትን አሰራር ከነገ ጀምሮ ተግባራዊ እንደሚያደርግ የኢትዮጵያ ብሔራዊ ባንክ ገልጿል። የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ እንዳሉትም ላኪዎች ካመነጩት የውጭ ምንዛሬ 50 በመቶውን ለባንኮች ወዲያውኑ በመሸጥ ቀሪውንም በአንድ ወር ውስጥ መሸጥ ይገደዱ ነበርም ብለዋል። በወቅቱ አሰራር በጊዜያዊነት ተግባራዊ ሲደረግ የተረጋጋም የውጭ ምንዛሬ ፍሰት እንዲኖር ከመፈለግ እንደነበርም አቶ ማሞ አስታውሰዋል። ከነገ ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሬ 50% ወዲያውኑ በመሸጥ ቀሪውን 50% ላልተወሰነ ጊዜ በአካውንታቸው ማስቀመጥ ይችላሉ ማለታቸውን ኢትዮጵያ ዜና አገልግሎት ዘግቧል። ይህም ማለት ያመነጩትን የውጭ ምንዛሬ በአንድ ወር ውስጥ እንዲሸጡ አይገደዱም ማለታቸውን የተሰማው። ወደ ቀጣዩ ስናምራ ደግሞ ኤርትራውያን ከኢትዮጵያ ለመውጣት እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ተገልጿል። በኢትዮጵያ የሚኖሩ ስደተኛ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የመውጫ ቪዛ ለማስመታትም እስከ 4000 ዶላር የሚደርስ የተጋነነ ክፍያ እንደሚጠየቁ ነው የገለጹት። የክፍያው ምክንያት ግልጽ እንዳልሆነና ወጥነትም እንደሌለው የተናገሩት ኤርትራውያኑ የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተው መጠየቃቸው የአሜሪካ ድምፅ ዘግቧል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየጠየቀ ያለው ክፍያ ለመውጫ ቪዛም ሳይሆን በህገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ማለቱን ዘገባው አመላክቷል። ክፍያው በኤርትራውያን ስደተኞች ላይ ብቻም ሳይሆን የሁሉም አገር ዜጎች ላይም ተፈጻሚ እንደሚሆን የተቋሙ የውጭ ዜጎች ምዝገባና ቁጥጥር ዳይሬክተር አቶ አዳነ አበበ ገልጸዋል። አክለውም ክፍያው የውጭ ሀገር ዜጎች በኢትዮጵያ የሚቆዩበት ጊዜ በጨመረ ቁጥር ክፍያው እንደሚጨምር ጠቅሰው በህገወጥ መንገድም በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገር ዜጎች በተቋሙ ተመዝግበው ህጋዊ የመኖሪያ ሰነድ እንዲይዙም አሳስበዋል። ለዛሬ ያቀረብናቸው መረጃዎቻችን እስካሁኖችን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።